36ኛ መደበኛ ስብሰባውን በዛሬው ዕለት ያካሄደው የሕዝብ ተወካዮች ምክር ቤት በፌዴራል መንግስቱ የ2016 በጀት ዓመት የስራ አፈጻጸም ሪፖርትና በወቅታዊ ጉዳዮች ዙሪያ በጠቅላይ ሚኒስትር አብይ አህመድ ማብራሪያን አድምጧል። የምክር ቤቱ አባላትም የሀገሪቱን ወቅታዊ የሰላምና ጸጥታ ሁኔታ መነሻ አድርገው በተለያዩ አካባቢዎች ታጥቀው ስለሚንቀሳቀሱ ኃይሎችና ስለተወሰዱ እርምጃዎችም ማብራሪያ ጠይቋል።
የታጠቁ ኃይሎች በህብረተሰቡ ላይ የህይወት መጥፋት እና የንብረት ውድመት፣ እገታ፣ የልማት ስራዎች መስተጓጎል፣ ዝርፊያዎችና ጉዳቶች እያደረሱ ይገኛሉ። በሀገራችን በተለያዩ አካባቢዎች እየተንቀሳቀሱ ያሉ የታጠቁ ኃይሎችን ወደ ሰላማዊ መንገድ ለመመለስ፣ አስተማማኝ ሰላም ለመገንባትና የህግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያ ቢሰጥበት።
በውጭ የሚኖሩ አንዳንድ የፖለቲካ አካላት በከፍተኛ መስዋዕትነት በተገኘው በዚህ በታሪካዊ እድል ላይ የጎደለውን እየሞሉ ከመሳተፍ ይልቅ ሂደቱን በማጣጣል እና በተለመደው አፍርሶ የመገንባት መንገድ ላይ የመጠመድ አዝማሚያ ስለሚታይ በመንግስት በኩል ምን አቋም ተይዟል? ተጨማሪ ማብራሪያ እንዲሰጥ እጠይቃለሁ።
ለመሰል ጥያቄዎች ማብራሪያና ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ መንግስት ሀገርን ለማጽናት ውጊያን በማስቀረት ሰላማዊ አማራጮችን ሁሉ እየተጠቀመ ነው ብሏል።
ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ። ጊዜ የለን እነሱ።
የነበሩ ግጭቶችን በሰላም ስምምነት ወደ ዘላቂ ሰላም የመቀየር ስራዎች ላይ ጥያቄ ያነሱት የምክር ቤት አባላትም የፕሪቶሪያው ስምምነትና አፈጻጸሙን በተመለከተ እንዲሁም የመልሶ ማቋቋሚያ ስራዎች ላይ ምን እየተሰራ ነው በሚል ማብራሪያን ጠይቋል።
ክቡር ጠቅላይ ሚኒስትር፣ እስካሁን ድረስ ያለው የፕሪቶሪያ ስምምነት አፈጻጸም በምን ደረጃ ላይ ይገኛል? ከስምምነቱ በኋላ በትግራይ፣ በአፋርና በአማራ ክልሎች የመልሶ ማቋቋም ስራዎች መንግስት ችግሩን ለመቅረፍና ወደሚፈለገው ደረጃ ለማድረስ እየተሰሩ ያሉ ስራዎች ቢገለጹ፣ ለቀጣይስ ምን ታስቧል?
የፕሪቶሪያው ስምምነት ዘርፈ ብዙ ውጤቶች የተመዘገበበት ነው የሚሉት ጠቅላይ ሚኒስትሩ በሁለቱ ወገኖች በተደረጉ ጥረቶች በርካታ አገልግሎቶች መጀመራቸውን ተናግሯል። የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ስራ እየተሰራ መሆኑን ያወሱ ሲሆን ከአፈጻጸም አንጻር የታዩ ክፍተቶችን ለማረም ሙከራ እየተደረገ መሆኑንና ውጤታማነቱን ለማጽናትም የሁሉንም አካላት ትብብር እንደሚሻ አሳስበዋል።
ፕሪቶሪያ ምክንያት ተኩስ ቆሟል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በዚህ አግባብ ከሄድን ትግራይ ያለው ቁስል በአንዴ ይሽራል ባይባልም በጣም በጣም ከፍተኛ እርምጃ ነው።
እንደ ቀላል የሚጀምሩ ግጭቶችና ጦርነቶች መዘዛቸው ለትውልድ ይተርፋል ያሉት ጠቅላይ ሚኒስትሩ ጥያቄዎችንና ቅሬታዎችን በንግግርና በምክክር በሰከነ መንገድ ማቅረብ አማራጭ የሌለው ጉዳይ መሆኑን ገልጿል።
መለኮስና ማጥፋት እኩል አይደለም። ጦርነት እንደዚሁ ነው። ስትጀምረው ቀላል ነው፣ ጫር ነው የምታደርገው። ስትጨርሰው ማቆም እንኳ ቢሳካል ብዙ ሰው በልቶ ነው፣ ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ። ጊዜ የለንም እነሱ ጊዜ የለንም ማለት ውትድርና አይገባንም ማለት ግን አይደለም። ጊዜ የለንም ማለት እንደዚህ አይነት ጨዋታ ለመከላከል አይገቡንም ማለት አይደለም። የተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን።
አሁን ደግሞ ሰክነው ተረጋግተው ይሄ ጉዞ ሰው ይበላል፣ አያዋጣም፣ እንምከር፣ እንነጋገር ቢሉ በጣም ጠቃሚ ይመስለኛል።
የምክክር ሂደቱ ዘላቂ ሰላምን ለማስፈን ሁነኛ መፍትሄ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በህዝብ ዳኝነት የሚያምን አካል የምክክር አካል መሆን እንዳለበት አስታውቋል።
መጀመሪያው ነባር ችግር ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። National dialogue ኡ intervene ማድረግ አንፈልግም። አምነን እንደ ማንኛውም ፓርቲ ተወያይተን ጠቃሚ ሀሳቦች ካሉ ወስደን ካላመን ተከራክረን ህዝብ ይዳኘን ለማለት ዝግጁዎች ነን። በህዝብ ዳኝነት የሚያምን ማንኛውም ሰው ከውይይት መሸሽ የለበትም።